ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ የሚሰግዱለት።
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም። እግዚአብሔር የተቀበለን ከነ ኃጢአታችን አይደለም። እግዚአብሔር የተቀበለን በመካከል የተሰራ አንድ ስራ አለ። ጌታ ኢየሱስ ክርስቶስ መጥቶ የሰራው ስራ አለ። ጌታ ኢየሱስ ክርስቶስ የሰራው ስራ እኛን ጻድቅ አደረገ። የክርስቶስ ሞቱ፣ የክርስቶስ መሰቀሉና ሞቱ ኃጢአታችንን ሲያስወግድልን፣ የክርስቶስ ኢየሱስ ትንሣኤው ደግሞ በእግዚአብሔር ፊት እኛን ጻድቅ አደረገን። አሁን እግዚአብሔር እኛን የተቀበለን 100% ጻድቅ አድርጎ ጌታ ኢየሱስ ስላቀረበን ነው። ከእምነት የሆነው ጽድቅ የክርስቶስን ሞትና ትንሣኤን መሰረት ያደርጋል። ሃሌሉያ። ከዛ ቀጥሎ ምን ይላል? ቶሎ ቶሎ አንብቡልኝ። ይህም እሺ፣ ቁጥር ስንት ላይ ናችሁ? ቁጥር ስንት ላይ ናችሁ? እሺ፣ ቁጥር 8ን 1፣ 2፣ 3። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ፣ እሺ፣ ይህም የምንሰብከው የእምነት ቃል ነው። ከዛስ? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ከዛ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ከዛስ በኋላ መጽሐፍ በእርሱ የሚያምን ሁሉ አያፍርም። ከዛስ በኋላ በአይሁዳዊና በግሪክ ሰው መካከል ልዩነት። ከዛስ አንዱ ጌታ የሁሉ ጌታ ነውና። ከዛስ ለሚጠሩትም ሁሉ ባለጠጋ ነው። ከዛስ አያችሁ፣ በብሉይ ኪዳን በዛኛው ኪዳን ልዩነት አለ። በአይሁድና በአሕዛብ መካከል ልዩነት አለ። ምክንያቱም ሕግ የተሰጠው ለአይሁድ ብቻ ነው። ስለዚህ አይሁዶች ከሌላው አሕዛብ ይበልጣሉ። በዚህኛው ከእምነት የሆነው ጽድቅ ላይ ግን ልዩነት የለም። ምክንያቱም ለአይሁዱም ለአሕዛቡም ጽድቅ ሆኖ ጽድቅን የሰራው ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ላመነ ሰው ለአይሁዱም ለአሕዛቡም ጽድቅ ሆኖ የሚቆጠርለት የክርስቶስ ጽድቅ ነው። አንድ አይነት ጽድቅ አግኝታችሁኛል? አሁን ለአይሁዶችም የእግዚአብሔር ጽድቅ የሆነው ክርስቶስ ነው። ለአሕዛብም የእግዚአብሔር ጽድቅ የሆነው ክርስቶስ ነው። አይሁድም ካመኑ ያንን ጽድቅ ያገኛሉ። አሕዛብም ካመኑ ያንን ጽድቅ ያገኛሉ። አሁን ልዩነት የለም፣ ልዩነት የለም። በአይሁድና በአሕዛብ መካከል ልዩነት የለም። ዋናው ነገር በክርስቶስ ኢየሱስ የተደረገላችሁን የተጻፈላችሁን ካመናችሁ ያ ነገር የእናንተ ነው። ሌላውም መጥቶ ካመነ ለእናንተ የሆነው ነገር ለእሱም ይሆንለታል። ሌላውም መጥቶ ካመነ ለእናንተ የሆነው ነገር ለዛኛውም ይሆንለታል። ኧረ አሜን ነው ወይ? ልዩነት የለምና። አግኝታችሁኛል? በዚህኛው ኪዳን ምንድነው የሚያስፈልገው? ቃሉ ቀርቦልሃል። ምን? በክርስቶስ ሞትና ትንሣኤ የሆነው ነገር ቃሉ በልብህና በአፍህ ቀርቦልሃል። በልብህ እመነው፣ በአፍህ ተናገረው። በልብህ አንተ በክርስቶስ ሆነህ የእግዚአብሔር ጽድቅ እንደሆንክ እመን። ያንን ነገር ምን በለው? ተናገረው። እኔ በክርስቶስ ሆኜ የእግዚአብሔር ጽድቅ ነኝ በል። ኧረ አሜን ነው ወይ? ልክ የዛኔ ምን ይሆናል አለ? በአንተ ላይ ክርስቶስ ኢየሱስ የሰራው ስራ activate ይሆናል።
ሃሌሉያ። እስቲ እኔ በክርስቶስ የእግዚአብሔር ጽድቅ ነኝ በሉ። እኔ በክርስቶስ የእግዚአብሔር ልጅ ነኝ በሉ። እስቲ በክርስቶስ ሆኜ በሉ። እስቲ ዳግመኛ ተወልጃለሁ። ዳግመኛ የተወለድኩት በሉ ከሚጠፋው ዘር አይደለም። ዳግመኛ የተወለድኩት ከማይጠፋው ዘር ነው። ከማይጠፋው ዘር ነው። በእምነት በሉ ከእግዚአብሔር በሉ ተወልጃለሁ በሉ፣ ተወልጃለሁ በሉ። የእግዚአብሔር ሕይወት ተካፋይ ነኝ በሉ። የእግዚአብሔር ሕይወት አለኝ በሉ። የእግዚአብሔር ሕይወት አለኝ በሉ። የእግዚአብሔር ሕይወት አለኝ በሉ። እኔ በሉ ከክርስቶስ ጋር በመስቀል ላይ ተሰቅያለሁ፣ ሞቻለሁ፣ ተቀብሬያለሁ። ከክርስቶስ ጋር በአዲስ ሕይወት ተነስቻለሁ፣ ተነስቻለሁ። ከኃይላት፣ ከአለቆች፣ ከስልጣናት በላይ ከክርስቶስ ጋር ተነስቻለሁ። ከክርስቶስ ጋር በሰማያዊ ስፍራ በአብ ቀኝ ተቀምጫለሁ። ክብር ሁሉ ለኢየሱስ ይሁን። እስቲ አሜን በሉ። እስቲ ግድ የለም አሜን በሉ። ከክርስቶስ ጋር ተነስቻለሁ በሉ። እስቲ ኧረ አሜን ነው ወይ? እስቲ መርገም በኔ ላይ አይሰራም። መርገም በኔ ላይ አይሰራም በሉ። በኔ ላይ በሉ የሚሰራ መሳሪያ ሁሉ አይከናወንም፣ አይከናወንም በሉ። አይከናወንም በሉ። አይከናወንም በሉ። ስለዚህ ምን ሆነን በክርስቶስ ቃል ይኸውላችሁ በክርስቶስ አማካኝነት ምን ሆንን? ከሕጉ ነፃ ወጥተን ወደ አዲሱ ኪዳን በመንፈስ ወደምንመራበት ኪዳን መጥተናል። አሜን። ይኸውላችሁ በክርስቶስ ኢየሱስ የሆነላችሁን ነገር ለመቀበል የሚከብዳችሁ፣ ለመቀበል የእግዚአብሔር ጽድቅ ነሽ ተባርከሻል የሚለው ነገር ለመቀበል የሚከብዳችሁ ክርስቶስ ኢየሱስ የሰራው ስራ ካልገባችሁ፣ ክርስቶስ ኢየሱስ የሰራውን ስራ ግን ስትረዱ፣ ክርስቶስ ኢየሱስ የከፈለላችሁን ዋጋ፣ አሜን፣ የከፈለላችሁን ዋጋ ስትረዱ ግን በክርስቶስ ኢየሱስ የሆነላችሁን በረከት ለመቀበል ይቀላችኋል። ክብር ለጌታ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። አዲሱ ኪዳን ትኩረት የሚያደርገው ክርስቶስ ኢየሱስ የሰራው ስራ ላይ፣ ክርስቶስ ኢየሱስ የሰራውን ስራ ነው center አድርጎ የሚያወራን ማለት። ሃሌሉያ፣ አሜን፣ አሜን። Okay፣ ሁለተኛ ቆሮንቶስ ምዕራፍ 3። ጌታ ታማኝ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5፣ ከቁጥር 4 እንጀምር። እሺ፣ 1፣ 2፣ 3። በክርስቶስም በኩል እንዴት አይነት እምነት አለን? አሁን አዲሱ ኪዳን እምነታችን ገብታችኋል? እንዲህ ያለ እምነት አለን። ምን አይነት እምነት? ቁጥር 5፣ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዱ የመጀመሪያው እምነታችን ምንድነው? ብቃታችን ከእግዚአብሔር ነው። ብቃት ሆኖ የቀረበልን ጌታ ኢየሱስ አለ። ኧረ አሜን ነው ወይ? ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን ከኛ ነው የምንለው ብለን የምናስበው እንኳን አንድም ብቃት የለንም። የመጀመሪያው እምነታችን ይሄ፣ my goodness፣ ከእግዚአብሔር ዘንድ ያለን ብቃት አለ። ኧረ አሜን በሉ እስቲ። አንደኛ ቆሮንቶስ ምዕራፍ 1፣ ይህን እንደያዛችሁ ይህን እንዲገባን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ እንሂድ። ከእግዚአብሔር ዘንድ ብቃት አለን ስንል ምን ማለት ነው? ከኛ የሆነ ብቃት የለንም፣ ከእግዚአብሔር ዘንድ ግን ብቃት አለን ስንል ምን ማለታችን ነው? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26፣ ሀብዬ ክፈቱ። አገኛችሁኝ? Okay፣ ላንብብላችሁ።
ላንብብላችሁ፣ በአዲሱ መደበኛ ትርጉም ላንብብላችሁ። ስሙኝ፣ ሐሳባችሁን ወደዚህ አርጉታ። ኮሽ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 እንዲህ ይላል፣ ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። ልክ ስንጠራ ክርስቶስን ከማመናችን በፊት ምን ሆነን የተጠራ ነው? ከኛ የታየ ብቃት ነበር ወይ? ከኛ የታየ ብቃት ነበር ወይ? ምን እንደነበራችሁ እስቲ አስቡ አለና ምን ይላል ቀጥሎ? እንዲህ ይላል ይላችሁ፣ በሰው መስፈርት ከናንተ ብዙዎቻችሁ አዋቂዎች አልነበራችሁም፣ ብዙዎቻችሁም ኃያላን አልነበራችሁም፣ ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም፣ ተጽዕኖ ፈጣሪ አልነበራችሁም። በሰው መስፈርት ይሄ ነገር አላቸው የምትባሉ ሰዎች አልነበራችሁም። ይሰማል የምናገረው ነገር? አልነበራችሁም አለና ቀጥሎ ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ምን ሞኝ ነገር መረጠ። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታም ያልተሰጠውን ነገር መረጠ። ስለዚህ እግዚአብሔር ሲመርጠን ምን ያልነን? የተናቅን ነበርን፣ ሞኝ የተባልን ነበርን፣ ዝቅ ያልን ነበርን፣ ቦታ ያልተሰጠን የሉም የተባሉ ሰዎች ነበርን። እንዲያውም ምን ይላል ያንኛው ትርጉም ምንድን ነው የሚለው? ምናምንቴ ይላል አይደል? አግኝታችሁኛል? ስለዚህ ምንድን አለ ሐዋርያው ጳውሎስ ሁለተኛ ቆሮንቶስ 3 ላይ ቅድም ያነበብነው ላይ ምን አለ? እምነታችን ምንድን ነው አለ ሲናገር፣ እምነታችን ምንድን ነው አለ? ከኛ ነው የምንለው አንድም ብቃት የለንም። ማንም በብቃቱ የተጠራ የለም በአዲሱ ኪዳን። ይሰማል። አንድ ነው። አንድ እንኳን የምናስበው አንድ እንኳን የምናወራው ነገር የለንም አለ። እግዚአብሔር ብቁ የተባሉትን ሰዎች ማሳፈር ስለፈለገ ማንን አቆሙ? እኛን አቆሙ። ልክ እግዚአብሔር በእናንተ ክብሩን እየገለጠ ብቁ ነኝ የሚለውን ሰው ያሳፍረዋል። እግዚአብሔር በእናንተ ኃይሉን እየገለጠ ኃያል ነኝ የሚለውን ያሳፍረዋል። እግዚአብሔር በዚህ ምድር ላይ በእናንተ ተጽዕኖ እየፈጠረ እኔ ተጽዕኖ ፈጣሪ ነኝ የሚለውን ያሳፍረዋል። ኧረ ጩኹና እስቲ አሜን በሉ እስቲ። እግዚአብሔር እናንተን እየባረከ ባለጠጋ ነኝ የሚለውን ያሳፍረዋል። አግኝታችሁኛል የምናገረው ነገር? ከዛ በኋላ ቀጥሎ ምን ይላል? ቁጥር 29 ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው። እግዚአብሔር ይህንን ያደረገው ለምንድን ነው? ማንም ሰው በእግዚአብሔር ፊት እንዴ እኔ እኮ እንዲህ ስላለኝ እኮ ነው እግዚአብሔር የጠራኝ፣ እኔ እኮ እንዲህ ስለሆንኩ ነው እግዚአብሔር የጠራኝ። ስለዚህ ማንም ሰው በእግዚአብሔር ፊት እንዳይመካ፣ ሁሉም ሰው ፍቅርህ እኮ ነው እንዲለው እግዚአብሔር ምሕረትህ ነው ክርስቶስ የሰራልኝ ስራ እንጂ እኔ ምን አለኝ ብሎ እንዲያመሰግነው እንዲያከብረው ማንን መረጠ? እግዚአብሔር ዝቅ ያለውን መረጠ። አሜን በሏ። ክብር ሁሉ ለጌታ ለኢየሱስ ይሁን። አሁን ቅድም ምንድን ያለን? በራሳችን ብቃት የለንም አለና ብቃታችን ግን ከእግዚአብሔር ዘንድ ነው አለ። ከእግዚአብሔር ዘንድ የሆነልን ብቃት አለ። እግዚአብሔር ብቃት የላችሁም ግን እንኩ ይሄ ብቃት ይሁንላችሁ ብሎ የሰጠን ነገር አለ። ያ ነገር ምንድን ነው? ቁጥር 30 በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው አለ። ከዛ ቀጥሎ ምን ይላል? እርሱ ማን? ክርስቶስ ከእግዚአብሔር ዘንድ ምናችን? ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል። ከኛ የተቆጠረ ብቃት የለም፣ ግን በእግዚአብሔር ፊት ያለን ብቃት አለ። ለካ የክርስቶስ ጽድቅ ነው የኔ ጽድቅ ተብሎ የሚቆጠርልኝ። ብቃቴ ለካ እሱ ነው። ለካ የክርስቶስ ቅድስና ነው ለኔ ቅድስና ተብሎ የሚቆጠርልኝ። ለካ ብቃቴ ያ ነው። ለካ ክርስቶስ ቤዛ ሆኖ ያቀረበልኝ፣ ክርስቶስ ለኔ የከፈለልኝ ዋጋ ነው ለካ ለኔ ብቃት ተብሎ የታየልኝ። ለካ የክርስቶስ ጥበብ ነው ለኔ ብቃት ተብሎ የታየልኝ። ኧረ አሜን ነው ወይ? ሃሌሉያ። ኧረ ግድ የለም አሜን። እስቲ ግድ የለም አሜን። ከእግዚአብሔር ዘንድ ያለኝ ብቃት አለ በሉ እስቲ። አጠገባችሁ ያለችው ነቅነቅ አድርጓትና ፈዘዘ በሏል፣ ወደነገዘ እዚህ አይሰራም በሏል። እና በቃ ከእግዚአብሔር ዘንድ ያለን ብቃት አለ እያልኳችሁ። That means ምን ማለት መሰላችሁ? ከእግዚአብሔር ዘንድ ምንም ነገር ለማግኘት መብት አላችሁ። ከእግዚአብሔር ዘንድ የሚታይላችኋል። ሃሌሉያ! ግድ የለም። አሜን አሜን። Okay፣ አሁን ሁለተኛ ቆሮንቶስ 3 ላይ እንመለስ። ኦ ብቃታችን ከእግዚአብሔር ዘንድ ነው እንጂ ቁጥር 5 ሂድ ውስጥ። ኦ ሃሌሉያ! I feel the anointing። ዛሬ ክብር አለ፣ ክብር አለ። ኧረ አሜን ነው ወይ? ክብር አለ። Okay፣ ከዛስ ብቃታችን ከእግዚአብሔር ነው እንጂ ከዛስ በኋላ እርሱም ደግሞ እስቲ ድገሙት እስቲ፣ በመንፈስ እንጂ። Okay፣ እንደገና ስለምን ደግሞ ሁላችሁም አንብቡት። ቁጥር ስንት ላይ ናችሁ? 6 አይደለም? ቁጥር 6፣ 1፣ 2፣ 3። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ብቁዎች እሺ፣ አበቃን አይደለም? ምን አበቃን ስትሉ በፊደል ላይ የተመሰረተውን አይደለም ማለት አይደለም። በመንፈስ ላይ የተመሰረተውን የአዲሱ ኪዳን አገልጋዮች እንድንሆን አበቃን። ሁለቱንም ላንብብላችሁ። ቅድም ሮሜ ላይ ምን አረገን አለ? በክርስቶስ ስጋ ምን አድርጋችኋል? ለሕግ ተገድላችኋል አለን አይደል? ሮሜ 7 ላይ ለሕግ ከተገደልን በኋላ፣ በክርስቶስ ስጋ ለሕግ ከተገደልን በኋላ ምንድን የሆን ነው? ቁጥር 4፣ ስለዚህ ወንድሞች ሆይ እናንተም በክርስቶስ ስጋ ለሕግ ሞታችኋል ካለ በኋላ ቀጥሎ ምን አለ? ይህም አለ ለሌላው ከሙታን ለተነሳው ለእርሱ ሆናችሁ ለእግዚአብሔር ፍሬ እንድናፈራ ነው ይላል። አሁን ከሕጉ ለየንና ለማን አረገን? ለክርስቶስ ሆነን ማለት ነው። አግኝታችሁኛል? ከሕጉ ጋር ካለያየን በኋላ ቤተ ክርስቲያን የማን ሆነች ማለት ነው? የክርስቶስ ሙሽራ ሆነች ማለት ነው። አግኝታችሁኛል? አሁን አግኝታችሁኛል? ጋብቻዋን ከክርስቶስ ጋር አደረገች ማለት ነው። ቀጥሎ ምን ይላል? እንደዚህ ይላል፣ ኃጢአተኛ በሆነ ተፈጥሮ ቁጥጥር ስር ሳለን ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበረ ይልና ቁጥር 6፣ አሁን ግን ቀድሞ ጠፍሮ አስሮን ለነበረው ሞተን ከሕግ ነፃ ወጥተናል ይልና ይህም አሮጌ በሆነው በተጻፈው ሕግ ሳይሆን አዲስ በሆነው በመንፈስ መንገድ እንድናገለግል ነው ይላል። You see፣ አሁን በክርስቶስ ሞት አማካኝነት ከሕጉ ጋር ስንለያይ ምንድን ነው ያደረገን እግዚአብሔር? ከሕጉ ጋር ከለያየን ከተዋጀን በኋላ እንደ በፊቱ በተጻፈው በፊደል ሕግ ሳይሆን የምናገለግለው አዲስ በሆነው በመንፈስ መንገድ ነው የምናገለግለው። ኧረ አሜን ነው ወይ? አዲስ የሆነ የህይወት ስርዓት ነው። አዲስ የሆነ የህይወት ስርዓት ነው። አሁን ሁለተኛ ቆሮንቶስ የቅድሙ ላይ ያነበባችሁ ላይ ቁጥር 6 ላይ ምንድን ነው ያለው? እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲሱ ኪዳን አገልጋዮች እንሆን ዘንድ አበቃን። አዲሱ መደበኛ ትርጉም ምን እንደሚል ተመልከቱ። እንደዚህ ይላል፣ እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲሱ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። አዲሱ ኪዳን በመንፈስ ላይ የተመሰረተ ህይወት ነው። ኧረ አሜን ነው ወይ? በፊደል ሳይሆን በመንፈስ ላይ የተመሰረተው የአዲሱ ኪዳን አገልጋዮች እንድንሆን ብቁዎች አደረገን ይልና ቁጥር ቀጥሎ ያለው ቁጥር ምን ይላል? ምክንያቱም ፊደል ይገላልና መንፈስ ግን አሁን ተመልሰን በፊደል አገልግሎት ውስጥ ብንሆን ይገለናል። ያ ነገር ሞትን ያመጣብናል። መንፈስ ግን ምን ያደርጋል? ህይወትን ይሰጣል። እስቲ መንፈስ በሉ፣ ህይወትን ይሰጣል በሉ።
ፊደል ምን ያደርጋል? በደንብ እንዲብራራላችሁ ፊደል ማለት ምን ማለት ነው? ይገላል ሲል የሚገለው ፊደል ምንድን ነው? ቀጥሎ ያለውን አንብቡልኝ። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ አሁን እዚህ ጋር ቁሙ። ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ አሁን ፊደል ይገላል አለን። ፊደል የሚለው ምንድን ነው? እዚህ ጋር ሲነግረን ያ በፊደላት በድንጋዮች ላይ የተቀረጸው፣ በፊደላት በድንጋዮች ላይ የተቀረጸው ምንድን ነው? ሕጉ ነው። እሱ ይገላል፣ የሞት አገልግሎት ነው አለን። አግኝታችኛል? የሞት አገልግሎት ነው። በደንብ እማብራራላችሁ ይህንን ነው። ምን ማለት መሰላችሁ? ይኸው ልብ በሉ። ከግብፅ የወጡት እስራኤላውያኖች ከግብፅ የወጡት ሕግን ስለጠበቁ አይደለም። ከግብፅ የወጡት እግዚአብሔር የአብርሃምን፣ የይስሐቅን፣ የያዕቆብን ኪዳን የገባላቸውን መሐላ አስቦ ነው። ስለዚህ ከግብፅ ወጥተው ሲና ተራራ ጋር እስኪደርሱ ድረስ የሞተ አንድም ሰው የለም። የሞተ አንድም ሰው የለም። ሲና ተራራ ላይ ግን ልክ ሕጉን ሙሴ ይዞ የወረደ ጊዜ ከእግዚአብሔር ጋር ኪዳን አድርገው የኪዳኑን ሕግ ይዞ የወረደ ጊዜ 3000 ሰው ሞተ። ሞት የዛኔ ጀመረ። አሁን የምን አገልግሎት አለው? የሞት አገልግሎት። 3000 ሰው የዛን ጊዜ ሞት ጀመረና እያለ እየጨመረ እያለ እየጨመረ ከግብፅ የወጡትን ከሁለት ሰዎች በስተቀር ሁሉም በረሃው ላይ ሞቱ። አግኝታችሁኛል? የምን አገልግሎት አለው? የሞት አገልግሎት። የሞት አገልግሎት የሚለውን Ministry of Death ይለዋል አይደል? እንግሊዝኛው Ministry of Death ማለት ነው። ምን ማለት መሰላችሁ? የሞት አገልግሎት ማለት ለምሳሌ ፍትህ ሚኒስቴር የሚባል አለ አይደል? እንግሊዝኛው ምንድን ነው የሚለው? Ministry of Justice። ፍትህ ሚኒስቴር የምትሄዱት ምን ለማግኘት ነው? ፍትህ ለማግኘት አይደል? Ministry of Health የሚባል አለ አይደል? ጤና ሚኒስቴር ማለት ነው። የጤና ጥበቃ አገልግሎት ማለት ነው። አግኝታችሁኛል? የጤና ጥበቃ አገልግሎት የምትሄዱት ምን ለማግኘት ነው? ጤና ለማግኘት ነው። የሞት አገልግሎት ደግሞ አለ፣ Ministry of Death። ምን ለማግኘት ነው የምትሄዱት? ሞት ለማግኘት ነው የምትሄዱት። ስለዚህ የህጉ አገልግሎት የምን አገልግሎት ነው አለ? የሞት አገልግሎት ነው። አግኝታችሁኛል? ፊደል ምን ያደርጋል? ይገላል አለ። መንፈስ ግን ህይወትን ይሰጣል። ምን ማለት ነው? ጌታ ኢየሱስ ክርስቶስ ደግሞ ካረገ በኋላ ጌታ ኢየሱስ 40 ቀን ከደቀ መዛሙርቶቹ ጋር ከቆየ በኋላ ተመልሶ ካረገ በኋላ መንፈስ ቅዱስ የመጣ ቀን ደግሞ 3000 ሰው ጌታን ተቀበለ። አገኛችሁት? አሁን በዛኛው 3000 ሰው ህጉ የወረደ ቀን ሞተ። ከዛ ከ3000 የጀመረው እንዳለ ጨረሳቸው። አግኝታችሁኛል? በዚህኛው መንፈስ ቅዱስ የወረደ ቀን 3000 ሰው ጌታን ተቀበለ። ከዛ ይጨምር ጀመር፣ ቁጥራቸው 5000 ደረሰ። ከዛ ጌታም የሚድኑትን ዕለት ዕለት በላያቸው ላይ ይጨምር ነበረ። አግኝታችሁኛል? ከ3000 የጀመረው ለእኛ ሁሉ ህይወትን ይሰጠን ጀመር። አግኝታችሁኛል? አግኝታችሁኛል? የአዲሱ ኪዳን ህይወት በመንፈስ ቅዱስ የሆነ ህይወት። ኧረ አሜን በሉ እስቲ። ምክንያቱም ፊደል ምን ያደርጋል? ይገላል። መንፈስ ግን ምን ያደርጋል? ህይወትን ይሰጣል። አግኝታችሁኛል? ስለዚህ ለምሳሌ መጽሐፍ ቅዱስ አንቺ በክርስቶስ ብቁ ነሽ፣ ብቃት አለሽ፣ ኃጢአትን ያለማድረግ ብቃት አለሽ ሲል፣ ጻድቅ ነሽ ሲል፣ ማንነትሽ ተቀይሯል ሲል አሜን ስትይ መንፈስ ቅዱስ ልክ እንደዛ አድርጎ transform ያደርግሻል። መንፈስ ምን ያደርጋል? ህይወትን ይሰጣል። እናንተ ባለስልጣን ናችሁ ሲባል አሜን ስትሉ፣ ያንን ነገር ስታምኑ ማንኛውም አይነት የጨለማ አሰራር በፊታችሁ ሲመጣ መንፈስ ቅዱስ ኃይል ይሰጣችኋል። ፊደሉ ግን ምን ያደርጋል? ይገላል። ከሕግ በታች የሆኑት በሙሉ ከመርገም በታች ናቸው። ሞት በእነሱ ላይ ይሰራል።
ከኔ ጋር ናቸው። ክብር ሁሉ ለጌታ ለኢየሱስ ይሁን። እስቲ እኔ በህይወት ስር ነኝ በሉ እስቲ። አይሰማም። እስቲ ሞት በእኔ ላይ አይሰራም በሉ። ሞት በእኔ ላይ አይሰራም በሉ። የኔ ነገር አይሞትም በሉ። የኔ ነገር ህይወትን ያገኛል በሉ። በሽታ ካለ ይፈወሳል በሉ። በሽታ ካለ ይፈወሳል በሉ። በሽታ ካለ ይፈወሳል በሉ። ሰርቼ በሉ አይጨናገፍብኝም። ሞት በእኔ ላይ አይሰራም። ይከናወንልኛል፣ ይከናወንልኛል። መንፈስ ቅዱስ በሉ በውስጤ አለ በሉ። ለማደርገው ነገር በሉ ህይወትን በሉ ይሰጠዋል በሉ። የዚህ ዓለም በሉ የትኛውም በሉ እስራትና ቀንበር አይገዛኝም በሉ፣ አይይዘኝም በሉ። እኔ በሉ ለነፃነት ተጠርቻለሁ፣ ተጠርቻለሁ። እንቅልፍ የምታጡ ሰዎች ማንኛውም እንቅልፋችሁን የሚገል ነገር ከእናንተ ተወግዷል። እንቅልፍ የሚነሳችሁ ሰይጣን ሕጉን በመጠቀም ነው። ሕጉን በመጠቀም እንዲሰራሽ እንዲያደረግሽ፣ እግዚአብሔር ተለየሽ፣ ዛሬ ጨርስሻለሁ እያለ ነው እንቅልፍ የሚነሳችሁ። እንቅልፋችሁን የሚገለው ሕግን በመጠቀም ነው። እናንተ ግን ከሕግ ነፃ ናችሁ። ኧረ ጩኹና አሜን በሉ። ኩነኔ በእናንተ ላይ የለም። በእናንተ ላይ ያለው የህይወት መንፈስ ነው። እንቅልፋችሁ ከዛሬ ጀምሮ ከመንፈስ ቅዱስ የተነሳ ህይወትን ያገኛል። ሃሌሉያ። አገልግሎቴ አይሞትም በሉ። አገልግሎቴ አይሞትም በሉ። አገልግሎቴ በሉ በመንፈስ ነው በሉ። በመንፈስ ነው በሉ። እየጨመረ ይሄዳል በሉ። እያበራ ይሄዳል በሉ። እየደመቀ ይሄዳል በሉ። እያፈራ ይሄዳል በሉ። አያችሁ፣ ፍሬ የህይወት ውጤት ነው። በጌታ በኢየሱስ ስም ፍሬ ታፈራላችሁ። ሃሌሉያ። ኧረ አሜን በሉ። የምትሰሩት ሁሉ ይከናወንላችኋል። Wow! በእግሮቻችን እንቆማለን። Worship እናረ